ጌቶች የሚለው በዕብራይስጥ ላይ ኤሎሂም ማን ነው? አዶናይ ነው የሚለው። አዶናይ የሚለው አብን ነው የሚያመለክተው። አይተህ ከሆነ በእንግሊዝኛው ላይ the Lord ነው የሚለው፣ ጌታ ሆይ እያለ ነው። እስቲ እንግሊዝኛውን አንዴ ያውጣለት።
አማርኛ ነው የምችለው
እኮ ላሳየህ እኮ ነው። የቋንቋ እጥረት ካለ መማር አትችልም። በአማርኛ ከተገደብክ ማለት እንግሊዝኛም አለ። እንግዲህ የእናንተ አሁን ትልቁ ችግራችሁ አማርኛው ከበቃ ይበቃል፣ በቃ ሌላ ሰው ይገባል ማለት ነው፣ ካልቻልክ ማለት ነው። እንግዲህ ማለት በቋንቋ ተገድበ አዎ ካልቻላችሁ አልቻላችሁም ነው። 19 18 ላይ ላሳይ። ሎጥም አላቸው ይላል። Okay ጥሩ እሺ፣ ቁጥር 18 አንብበው። እሺ አንብበው፣ አንተ በአማርኛ አንብበው ሂድ።
እሺ ሎጥም አላቸው ጌቶች ሆይ፣ ጌቶች ሆይ እንዲህስ አይሁን። ልቀጥል። እነሆ ባሪያህ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረግህልኝ ምሕረትንና አብዝተሃልና ክፉ እንዳያገኘኝ።
ማንን ነው ባሪያ በፊትህ ሞገስ አግኝቷል እያለ የሚያወራው ማንን ነው?
እነሆ ባሪያህ በፊትህ ሞገስን እግዚአብሔርን ነው።
እኮ ለምንድን ነው ለማን ነው አላቸው የሚለው? ወደ ማን ነው? አየህ እንግሊዝኛው ቆንጆ አድርጎ ያስቀምጥልሃል። Lot said unto them አለ፣ ለነሱም አላቸው። ምን አላቸው? ጌታዬ ሆይ እንዲህ አይሁን፣ እነሆ ባሪያ በፊትህ ሞገስ አግኝቷልና አለ ይላል። እና አላቸው ብሎ he said unto them ማለትም ለነሱ ነው። ሎጥ said
አይ እንደሱ ነው እንዴ? Okay። እሺ።
King James በትልቁ አድርግልኝ። King James የፈለከውን ብታመጣ የትኛውንም አምጣው እስቲ ይላል። ያየው and Lot said unto them አለ፣ oh not my Lord አለ፣ ጌታዬ አለ፣ behold now your servant ማለት ባሪያን አትለፈው እያለ ይናገራል። My Lord እያለ የሚያወራው ለማን ነው? The Lord said unto them ነው የሚለው፣ ለነርሱ አላቸው ነው የሚለው። ለነርሱ ሲላቸው ግን ጌታዬ ሆይ ባሪያን አትለፈው ምናምን እያለ ነው የሚላቸው።
ያ በእነሱ ፊት በእነሱ ፊት እያወራ የሚናገረው ለጌታው ለእግዚአብሔር ነው።
he said
ምንድነው የ Standard English ራሱ የሚለው? But Lot said to them, no my lords please ስላለ እነሆ ወይም
ስለዚህ my Lord ብሎ አዎ አየህ he said unto them አለ። Preposition ኑ ወደ ማን ነው የሚጠጋው? Preposition ኑ unto them ነው የሚለው። Unto የሚለው preposition ነው አይደለ? ለሁለቱ ካላቸው በኋላ ግን እኮ እነሱን ነው ጌታዬ ወይ ባሪያ አትለፈኝ እያለ የሚለው ሎጥ።
በመጀመሪያው ጌቶች ያላቸው እነርሱን ነው።
አይደለም፣ ጌታ my Lord ነው የሚለው፣ singular ነው።
አረ መጀመሪያ ጌቶች ነው የሚለው እኮ።
No, singular ነው። ይኸውልህ my Lord የሚለው ቃል፣ ጌቶች የሚለው ቃል የአማርኛው ጌቶች ተብሎ በእንግሊዝኛ ላይ my Lord ብሎ ነው ያስቀመጠው። ይኸው ከፈለክ ጌቶች ለሚለው ምንድን ነው በእንግሊዝኛው ላይ? አዎ ጌቶች ለሚለው ቃል ነው አይደል my Lord የሚለው?
Lord አዎ ይላል።
My lords ነው my Lord ነው ያለው?
Lord ነው ያለው። አንድ ቁጥር ነጠላ
My Lord አዎ ነጠላ ነው። ማን ነው ያን? ማን ነው ያ ጌታዬ ወይ ያለው ማንን ነው?
እግዚአብሔርን ነው።
He said unto them ለምን ይላል ታዲያ? Unto them ለምን ይላል? ወደ እነሱ ለምንድን ነው የሚያስጠጋው?
በእነሱ ፊት እያወራ ነበር ያለው፣ በእነሱ በሁለቱ።
በጣም ጥሩ በጣም ጥሩ። ስለዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ በእኔ የሚኖረው አብ እርሱ ስራውን ይሰራል አለ ኢየሱስ። ስለዚህ he said unto him አለ። Thomas said unto him ዮሐንስ ወንጌል 28 ላይ ተመሳሳይ ነው grammar ኡ። አውጣለት ኤብሮዬ።
ቅድሙ ነው።
28 ነው አውጣለት። እንግሊዝኛውን አሁን ያንተ የተጠቀምክበት እንግሊዝኛ ያውጣልህ።
ዮሐንስ 20:28።
አዎ እንግሊዝኛውን ያውጣልህ ራሱ አሁን ያወጣውን። እሺ Thomas answered and said unto him አለ። Unto የሚለው ነገር የለም፣ preposition ኑ him የሚል የለም?
አለ።
Him የሚለው የሚጠጋው ወደ ማን ነው?
Unto him ቆይ እስኪ ቆይ በእኔ እንትን ላድርገው። ቆይ እስኪ በእርሱ ጌታን ነዋ።
አይደለም። ይኸው በደንብ ይኸው ራሱ he said unto him አለ። ቅድም he said unto them ነው የሚለው። አየህ unto them የሚለው preposition ኑ ወደ እነሱ ስለተጠጋ እነሱን አያመለክትም ብለህ ካልክ እዚህ ጋር ተመሳሳይ grammar ነው። He said unto him ይልና ከዛ በኋላ እኮ እንትና preposition አለው። Preposition ኑ አዎ ማለት ተመሳሳይ grammar ነው ያለው። የሎጥ ላይ ሲሆን ሎጥና ቶማስ ተመሳሳይ ነገር ነው የተጠቀሙት። ስለዚህ የሎጥ ሲሆን መላእክቱን አያመለክትም ጌታን ነው የሚያመለክተው ካልክ እዚህ ጋር ደግሞ በተመሳሳይም ቶማስ ጌታዬና አምላኬ ያለው አብን ነው የሚያመለክተው።
አይ ክርስቶስን ነው። ምክንያቱም በዛው ሰዓት ነው እኮ እንትን ያለው፣ happen ያደረገው፣ እጁን እንትን ሲያደርግ ወደ ጎኑ ሲዳስስ ነው
እኮ። የዛም እኮ መላእክቶቹም እኮ በዛን ሰዓት ነው happen ያደረገው ዘፍጥረት 18 19 ላይ፣ 19 18 ላይ ልዩነት የለውም።
What is point? Point ኡ ምንድን ነው አሁን?
Point ኡ ቶማስ ጌታዬና አምላኬ ያለው ኢየሱስን ሳይሆን አብን ነው።
እሺ፣ ኢየሱስን ነው፣ አብን ማለት
አብን ነው። እንደዛ ካልሆነ መላእክቶቹም ሎጥም ያለው መላእክቶችን ነው ጌታዬ ባሪያ አትለፈው ሲል የነበረው።
No፣ እሱ ያው ጌቶች ነው ያለው። ለመላእክትም ጌቶች ቢባል ችግር የለውም።
አይደለም፣ ጌቶች አይደለም የሚለው፣ my Lord ነው የሚለው። ተው እንጂ።
አይ በአማርኛው ጌቶች ይላል።
አዎ አስተካከልኩ አይደል? My Lord የሚለው በነጠላውን አይተው የለ እንዴ? ህሊና እኮ አለ። ተው እንጂ።
አይ
እሺ፣ ባሪያን አትለፈው የሚለው ማንን ነው?
አይ ጌቶች የለም በአማርኛው?
No፣ ባሪያን አትለፈም። ጌቶች የሚለው my Lord ነው አልኩ እኮ። ጌቶች የሚለው አዶናይ ማለት ጌቶች ማለት ነው በዕብራይስጥ። ለ plurality ም ይጠቀማል ራሱ። ለያህዌ ሁልጊዜ አዶናይ የሚለውን ቃል ሲጠቀም እንደዛ ነው። አማርኛ ላይ ጌቶች የሚለውን ቃል ትጠቀማለህ ማለት ነው። ጌቶች ሲባል አልሰማም?
ጌቶች
ጌቶች በአማርኛ ራሱ እና ኃይለ ሥላሴን ጌቶች ይሏቸው ነበር ሰዎች። ጌቶች ሆይ
ይሄ culture ወይም ባህል ነው። ግን በመጽሐፍ ቅዱስ
እንደዛ ማለት ነው። አዎ እንደዛ ነው።
አንድ ሰው ጌቶች ሲባል የለም።
በአማርኛ ሌላ አማርኛ ላሳይህ፣ ሌላ አማርኛ Bible ላሳይህ።
አንድን ሰው ጌቶች የሚል
Okay፣ ሌላ አማርኛ Bible ላሳይህ ወይ በነጠላ የመጣበት።
እሺ፣ አንድን አካል ጌቶች የሚል አሳይ።
እሺ፣ እንትን አለ፣ አዲሱ መደበኛ ትርጉም አለ።
እሺ፣ አዲሱ መደበኛ አለ።
አዲሱ መደበኛ ትርጉም አዎ፣ እሱ ላይ ካለ እስቲ ይኸው፣ ካልሆነ በ1879 የቁም ጽሁፍ የአባ ሮሜ ጽሁፍ አለ። እሱ ላይ ከሌለ በእንግሊዝኛ ላይ እንትን እንበታለን።
ኡስታዝ ያ እየወረደ ነው፣ ወርዶ አላለቀም። እሺ ለዛ ነው ይውረድ።
አይ ችግር የለውም፣ ችግር የለውም።
አዶናይ plural form ለመሆኑ ያው ምናልባት ማየት የሚፈልግ ከሆነ ለአምላክ ብቻ እንደሚውልም majesty ለማሳየት የሚመጣ መሆኑን በግልጽ አስቀምጦታል።
ይሄ ነው። ፓወር ፕላስ ጸረ ተባይ ይባላል። ቁንጫና ዝንብ
ይረብሻል። የማን
መሽገርና የተለያዩ ጠባዮችን
ኧረ የማን
አቤት።
ኧረ አዎ ድምፅ ይረብሻል አካባቢ ላይ።
Okay፣ በዚህ እኮ የሆነ ድምጽ እያለፈ ሆኖ ለዛ ነው።
አዎ እየወረደ ነው። ይሄ አላልቃለኝ ወርዶ።
እኔ ልክፈት፣ እኔ ልክፈት። እሺ ይታያል የማነዬ? ይታያል
ደግሞ ኡስታዝ።
እሺ ይታያል። አዎ የብሉይና የሐዲስ
በ18 ስንት ነው ይላል? በ18 ስንት ነው ይላል? በ1879 ማለት የዛሬ 130 ምናምን ዓመት አይደለ? የአባ ሮሜ ትርጉም ይባላል፣ የቁም ጽሁፍ ይባላል። የብሮ ተመልከተው ይሄንን። እሺ ኦሪት ዘፍጥረት ምዕራፍ 18 ምዕራፍ 19፣ ይኸው ምዕራፍ 19 ይታያል። ምዕራፍ 19
እየታየኝ ነው።
ቁጥር ስንት? ቁጥር 8 ላይ አንብበው።
18 ሎጥም አላቸው ጌታዬ ሆይ እለምንህ አይ መልሰው እስኪ እለምንሃለሁ አይሁን ነው።
እሺ እሺ አዎ፣ ከዛ ቀጥል። እነሆ
እነሆ ባሪያም በፊትህ ሞገስ
ማንን ነው ጌታዬ ሆይ ያለው? ጌታዬ ሆይ ያለው ማንን ነው?
ነጠላ ቁጥር እኮ ነው ይሄ ታዲያ።
ነጠላ ታዲያ አየህ፣ ጌቶች የምትለው ነገር የለማ። በ1879 የቁም ጽሁፍ ያባረመ ጌቶች የሚለው የለም።
እንደዛ ሳይሆን እንደዛ ሳይሆን ያልኩህ no፣ እንደዛ አይደለም ያልኩህ።
ጌቶች የሚል የለም አልኩ እኔ። ያ ምንድነው አባባል ነው ስልህ፣ አይ እሱ ባህል ነው Bible ላይ የለም አልክ። ይኸው Bible ላይ በ1879 ላይ ጌታዬ የሚለው ማንን ነው? አሁን ወደ ነጥቡ ግባ። ጌታዬ የሚለው ማንን ነው?
ጌታዬ የሚለው ማንን ነው?
አልኩ። እግዚአብሔርን ነው።
ማንን ነው አላቸው የሚለው? ሎጥም አላቸው ነው የሚለው። ማንን ነው ያላቸው?
በፊቱ ያሉት መላእክት ናቸው። ሁለቱ መላእክት።
He said unto him ወደ ማን? Unto them ወደ ማን ነው የሚጠጋው?
በእነሱ ፊት እየተናገረ ግን ወደ እግዚአብሔር ነበር የሚናገረው።
አላቸው ነው የሚለው።
በትክክል ከነሱ ፊት ነው ያለው እያላቸው ነው ለነሱ።
ስለዚህ በተመሳሳይም አለው የሚለውም ወደ ቶማስም ያለው ጌታዬ አምላኬ ያለው አብን ነው።
ምን ማረጋገጫ አለ ለመሆኑ? ከዛ እኮ ዝቅ ብሎ No፣ ከዛው ከስር እኮ ላይ ክርስቶስ ይመልስለታል እርሱ መሆኑ።
ይኸው grammatical አይ አይመልስለትም። አዎ አንብበው።
ይመልስለታል። አንብበው እስኪ፣ ቆይ እስኪ ላውጣው እንደገና።
አውጣው።
እሺ ቆይ ላውጣው። እሺ።
እሺ።
ዮሐንስ 20 28 ማለት
28፣ አዎ።
እሺ ቆይ ላውጣው። እሺ አንድ ጊዜ በስልኬው ስለሆነ ነው ወደ ጎን አድርጌ።
ችግር የለው፣ ችግር የለው።
እሺ 28። አይኸው ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስለ አየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ስለዚህ ወዲያው መለሰለት፣ ክርስቶስ response ሰጥቶታል።
ምንድነው ያለው? ሳያዩ የሚያምኑ ብፁዓን ናቸው ሲል ምንድነው ያየው?
ያ ከክርስቶስ እጁን በጎኑ አስገብቶ የዛን ጊዜ
እኮ ታዲያ ስለ አምላክና ስለ ጌታ አይደለማ። ጌታ አምላኬ ስለማለቱ ሳይሆን አይኑ ይኸውልህ፣ ቆይ አዳምጣ። እጅና እግሩን ካላየው፣ የተቸነከረበትን ካላየው አላምንም አለ። ከዛ በኋላ ና ብሎ ሲከትና ሲያየው ከዛ ጌታዬ አምላኬ ብሎ ደንግጦ ማለት ነው። የድንጋጤውን ጌታዬና አምላኬ oh my God ብሎ exclamation ተጠቀመ ማለት ነው። ሲጠቀም ሳያዩ የሚያምኑ ብፁዓን ናቸው፣ ስላየኸኝ አመንክ ያለው እጅና እግሩን እንጂ ስለ አምላክነት ስለ ጌትነት የሚያወራ አይደለም። እዛ ጋር አውዱን ጌታዬና
በዛ ሰዓት እጅ አይደለም፣ እጁን ሲያስገባ ወደ ጌታ የሆነ ምልክት አይቷል። በዛ ምክንያት ነው አምላክም ጌታ አምላኩና ጌታ የክርስቶስ አምላክነት ዋናው ማረጋገጫው ትንሣኤው ስለነበረ።
ምን ምልክት አየ? ምን ምን ምልክት አየ? ምን ምልክት አየ ሲያስገባ?
ያው ንግግሩ ነው የሚገልጸው።
እኮ ምን አየ? እኮ ምን አየ? ምን ምልክት አየ?
እሺ ከ8 ቀን በኋላ እሺ ቶማስም ከእነርሱ ጋር ነበር።
ንገረኝ።
ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆመ፣ ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስ ጣትህን ወደዚህ አምጣ፣ ቆይ እስኪ ላንብበው። እጆቼን ያዘው ያመን እንጂ ያላመን አትሁን አለው። እሺ ከዚህ ላይ ራሱ response ነው የሚነግረን። ቶማስ ወደ ጎኑ ሲያስገባ በዚህን ጊዜ ነው ጌታዬም አምላኬም ያለው ማለት ነው። ራሱ ብለዋል።
እኮ ምን አየ? የሆነ ምልክት አየ አልክ። ምንድን ነው ያየው ምልክት? አልገባኝም። ከቀዳዳ ውጪ ሌላ ምልክት አይቷል? ቀዳዳውን ካላየው አላምንም አለ። ቀዳዳውን አየ። ሌላ ከዛ ውጪ ሌላ ያየው ምልክት ነገር አለው?
ቀዳዳው ስትል?
ቀዳዳ ውስጥ እሳት አገኘውና ምናምን የሚባል አለ በኦርቶዶክስ ትምህርት ታውቃለህ አይደል? እሳት ነገር ነካው። ቀዳዳ ውስጥ እጁን ሲያስገባ፣ እጅን አስገባ ሲለው ቀዳዳ ውስጥ እጁን ሲያስገባ በእሳት አቃጠለው። መለኮት ውስጥ የነበረው መለኮት በእሳት አቃጠለው የሚል ነገር አለ ትርጉም ታውቃለህ ይሄንን?
አይ ሊኖር ይችላል። It is no matter።
አዎ። ስለዚህ ያለው ነገር ምንድነው? ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ያለው ጥቅስ ቶማስ ጌታዬና አምላኬ ያለው ልክ ሎጥ ለመላእክቶች ባላቸው ሂሳብና ስሌት ነው። ተመሳሳይ grammar ነው grammar ኡ።
No እሺ፣ እንደዛ ከሆነ ለምን ኢየሱስ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው?
ያለበት ምክንያት እጅና እግሩን ቀዳዳውን ካላየው አላምንም ስላለ።
ስለዚህ የሆነ response የሆነ በ physically የሆነ በአካሉ የሆነ ያየው ነገር አለ። ጌታ አምላኬም ለማለት የሆነ ነገር ያየው ነገር አለ። ዝም ብሎ እንጂ physically ማ ዝም
ብሎ ምን አየ? ምን እንዳየ መናገር አለብህ። ምን እንዳየማ አንተ ነህ መናገር ያለብህ እኮ። አልተጠቀሰም። ያልተጠቀሰ ነገር ኦሪት ዘኍልቍ ምዕራፍ 30 ቁጥር 34 ላይ፣ አዎ፣ ለምሳሌ example ነው የምነግርህ። ኦሪት ዘኍልቍ ምዕራፍ 10 ቁጥር 30 ላይ ሙሴ ታቦቱን በተጓዘ ጊዜ ጌታዬ ሆይ ጠላቶች ይበተኑ አለ ይላል። ታቦቱን ነው ጌታዬ ሆይ ያለው?
ሙሴን ነው።
አይደለ? ሙሴ ታቦቱ በተጓዘ ጊዜ ጌታዬ ሆይ ጠላቶች ይበተኑ፣ የሚጠሉ ከፊቴ ይሸሹ ይል ነበር አለ። ማንን ነው እንደዛ ያለው?
ሙሴ ነው እንደ ተናጋሪው?
ተናጋሪው ሙሴ ነው። ሙሴ ታቦቱ በተጓዘ ጊዜ ምን አለው? ጌታዬ ሆይ ጠላቶች ይበተኑ፣ የሚጠሉ ሁሉ ከፊቴ ይሸሹ ይል ነበር አለ። ከዛ ታቦቱ ባረፈ ጊዜ ደግሞ ጌታዬ ሆይ ወደ እስራኤል እልፍ አእላፋት ተመለስ ይል ነበር አለ። ማንን ነው እንደዛ ሲል የነበረው?
እግዚአብሔርን ነው።
እግዚአብሔርን ነው። ለምን? ኦሪት ዘጸአት ምዕራፍ 25 ቁጥር 22 ላይ በምስክሩ ታቦት ላይ ባለ በሁለት ኪሩቤል መካከል በስርየት መክደኛ ሆኜ እነጋገራለሁና አለ። ምን እላለሁ?
እነጋገራለሁና።
እነጋገራለሁ አለ። ዮሐንስ ወንጌል 14:10 ላይ በእኔ የሚኖረው፣ እኔ ከራሴ ምንም አልተናገርኩምና አለ። በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። በክርስቶስ ውስጥ ሆኖ የሚናገረውና ስራውን ሲሰራ የነበረው ማን ነው?
ያ ክርስቶስ ኢየሱስ በአብ ልብነት ስለሆነ የሚያስበው ያ በአብ የታሰበው
አይደለም። በክርስቶስ ውስጥ ሆኖ የሚናገረው የነበረው ማን ነበረ?
ቆይ፣ በመገናዘብ ነው ወይስ በ existence ነው በክርስቶስ ውስጥ ስትለኝ?
ነው፣ እሱን በኋላ እንመጣለን። በምንድን ነው የሚለው? በኩነት ደረጃ ነው፣ በመገናዘብ ነው ወይስ ደግሞ relational ነው የሚለው ነገር እንመጣበታለን። ከፈለክ 14 ላይ ያለው ማለት ነው። ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ሲል በእሱ ውስጥ አብ ሆኖ እሱ መልእክተኛ ሆኖ ወልድ በወልድ አብ እየተናገረ ነበረ አይደል እንዴ?
ያ አብ በወልድ ውስጥ ህልው ሆኖ አለ። አዎ በትክክል በእኔ የሚኖረው ያለው።
ስለዚህ ለዛ ነው ቶማስ ጌታዬ አምላኬ ያለው በሱ ውስጥ ያለውን በሱ ውስጥ ስለነበረው ስለ አብ እንጂ ስለ ወልድ አይደለም የሚያመለክተው ማለት ነው። ይሄንን ምክንያቱም እዛው ጋር ዮሐንስ ወንጌል 28 20 17 ላይ ሲናገር ምን አለ? ወደ አምላኬና ወደ አምላካችሁ።
ቆይ፣ ተመሳሳይ ቃላት ጠቅሰሃል፣ ግን ከዚህ ላይ አሁን point ምንም እስካሁን እየገባኝ አይደለም። ልትል የፈለከው point ዋናው
ያልገባ ለምንድን ነው? ሎጥ ያላቸው እኮ ነገር እኮ ስላልገባ ነው። ካልገባ እንግዲህ በጥጦ አልግትህም ከአቅም በላይ ከሆነ ማለት ነው። ያው ጦስን ይዞ ይሄዳል። ምን
አይደለም point ምንድነው? ግልጽ አድርገው ለማለት ነው።
Point ኤማ ግልጽ አደረኩልህ። ቶማስ አምላኬና ጌታ ያለው አብን ነው። በእኔ የሚኖረው አብ ብለዋል ኢየሱስ። በእርሱ በሚኖረው አብ የሱ መልእክተኛ ስለሆነ ልክ ሎጥን መላእክቶቹ መልእክተኛ ስለነበሩ ወደም አላቸው ይላል። ሎጥም አላቸው ይላል። ምን አላቸው? ጌታዬ ወይ አላቸው ይላል። ጌታዬ ወይ ያላቸው እነማንን ነው ሲባል መላእክቶቹን ነው ያላቸው። ግን መላእክቶቹ መልእክተኛ እስከሆኑ ድረስ በመልእክተኞቹ በኩል እየተናገረ ያለው የመልእክቱ ባለቤት አለ። እሱን ነው ሲያናግሩት የነበረው። በተመሳሳይም ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ መልእክተኛውን ኢየሱስን ዮሐንስ ወንጌል ምዕራፍ 14 ቁጥር 10 አዳምጣ እንዴ የጉንጬ ልጨርስ።
አይደለም ከዚህ ላይ መልእክተኛው ስትል በምን አይነት አይ ቆይ፣ መልእክተኛው
መልእክተኛ ነው። ይህ መልእክተኛ ማለት ነው። መልእክተኛ ማለት መልእክተኛ ነው። ኢየሱስ መልእክተኛ አይደለም።
የክርስቶስን አምላክነት deny ታደርጋለህ?
የክርስቶስ አምላክ አይደለም እኮ፣ እሱን ገና እየሞገትን ነው ያለነው። አሁን መልእክተኛ ነው።
አሁን ነጥብ ገባኝ፣ ነጥብ ገባኝ። ስለዚህ ጌታ አምላክ አይደለም ለማለት ነው።
አምላክ አይደለም። ኢየሱስ አምላክ ሆኖ አያውቅም።
No, እሱ አልፋና ኦሜጋ ዘላለም አምላክ ነው። ዋናው ነገር የክርስቶስን አምላክነት አምላክ ነኝ አምላክ ነው ስለተባለም አምላክ ነኝ ስላለም ሳይሆን ስራው አምላክነቱ ስለሚመሰክር ነው።
አይደለም። No, ምንም የአምላክነቱ ማስረጃ የለም። ዮሐንስ ወንጌል 28ን መጀመሪያ እንጨርስና ከፈለክ የፈለከውን ጥቅስ ታመጣለህ። ጊዜ እሰጥሃለሁ እኔ ላንተ። እሺ እሰጥሃለሁ፣ ጊዜ እሰጥሃለሁ። ተዘጋጅ። ሁለተኛው ማለት ዮሐንስ ወንጌል 28 እንጨርስ። 28 ላይ ቶማስ አምላኬና ጌታዬ ያለው አብን ነው። ይኸው እየሞገትኩኝ ያለሁት grammatically ም ከፈለክ ላመጣልህ እችላለሁ፣ እውቀቱ የለም እንጂ። ያው አውዱን አየን፣ textual approach ሄድን፣ contextual approach ሄድን፣ አየን። ዮሐንስ ወንጌል okay፣ እንደዛ አውዱን ከሆነ ዮሐንስ ወንጌል
አይደለም ከሌላ
27 ላይ ግባ። አውዱ ላይ ወደ አምላኬና ወደ አምላካችሁ ይላል አይደል? ኢየሱስ ወደ አምላኬ ይላል። አምላክ በሚለው ውስጥ ምንድን ነው ያለው? አምላክ የነበረው ሳድስን ወደ ካልዕ ቀይረህ፣ ቆይ አንዴ፣ ሳድስ የነበረውን አምላኬ የሚለውን ወደ ካልዕ ቀይረህ አምላኬ ስትል በውስጠ ታዋቂነት የኔ የሚል ነገር አለ አይደል? My የምትል ነገር አለች። My God።
በትክክል እሺ።
የኔ የሚል አለው አይደለ? አዎ። ከዛ ወደ አምላኬና ወደ አምላካችሁ ወደ አምላካችሁ አለ።
ትክክል
አምላካችሁ የሚለው የሐዋርያቶቹም አምላክ ነው አይደለ?
በትክክል አዎ።
ኢየሱስ የሚሄደው ወደ ማን ነው?
ኢየሱስ የሚሄደው ወደ አባቱ ወደ አብ።
አይደለም። ወደ አምላኬና ወደ ምን አለ?
ወደ አምላኬና ወደ አምላካችሁ የሚለው አብን ነው የምልህ። ከዚህ ላይ አምላክ የሚለው አብን
አብን ነው እኮ። ታዲያ እኮ ወደ ማን ነው የሚሄደው?
ወደ አባቱና ወደ አምላኩ።
ወደ አምላኬና ወደ አምላካችሁ ብሏል። ወደ ቶማስ አምላክ ምን ነው የሚሄደው ኢየሱስ?
አቤት አቤት።
ቶማስ የሚሄደው ወደ ቶማስ አምላክ ነው ወይ የሚሄደው ኢየሱስ?
ያ ለቶማስ አምላኩ ነው አብ።
ስለዚህ ወደ ቶማስ አምላክ ነው የሚሄደው ኢየሱስ?
በትክክል አዎ።
ስለዚህ ወደ የሚለውን preposition ለምን ይጠቀማል?
ምክንያቱም በስጋው ፈጥሮታል።
ማን ነው የፈጠረው?
እግዚአብሔር። መጽሐፈ ምን ላይ ነበር? ምሳሌ ላይ 8:2 ነው I think ባልሳሳት።
8:22 ላይ ምን ብሎ
የስራው መጀመሪያ አድርጎ ፈጠረኝ ይላል።
አስቀድሞ ምን አለኝ ይላል? ከፍጥረት በፊት ምን አለኝ አለ?
ወለድኩ።
ተመለስ ተመለስ።
መዝሙረ ዳዊት ላይ ወለድሁም ይላል። ከፍጥረት አስቀድሞ ወለድሁ ነው የሚለው።
አረ ኢብራሂም አዲስ ነገር አለ።
ለድህነት ስራው መጀመሪያ
እንዳያመልጥ እንዳያምን ሰው መጽሐፈ ምሳሌ 8:22 ላይ አመጣ። ምን አለኝ? ዮሐንስ ወንጌል 20:17 ላይ ቶማስ ማን ኢየሱስ አምላክ ያለው ስለፈጠረው ነው አለ። አብ ወልድን ፈጥሮታል አለ። በስጋው ስለፈጠረው አለ።
ክርስቶስ ኢየሱስ ፍጹም አምላክ እንላለን።
Wonderful።
ስለዚህ ፍጹም ሰው እንደመሆኑ ፈጥሮታል።
ማን የፈጠረው? ማን የፈጠረው ነው ያልከው?
እግዚአብሔር አምላክ።
እሺ፣ ለፈጠረው ማስረጃ ብለህ ያቀረብከው መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ነው አይደል ያጠቀስከው?
አዎ ጠቅሻለሁ።
ዓለም ሳይፈጠር ፈጠረኝ ነው የሚለው፣ ትቀበላለህ?
ዓለም ሳይፈጠር እስኪ የመንገዱ መጀመሪያ ያደረገኝ ነው የሚለው።
ትቀበላለህ ማለት ነው?
ለማንኛውም
አይደለም። ቆይ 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 ቆይ፣ አሪፍ ብራቮ።
አይ አውጣው አውጣው፣
80 አዱን አውጣለት፣ 80 አዱን አውጣለት። እንዴ ዴ ዴ ዴ ወላሂ በጣም የማነ በጣም አስደሰትከኝ ዛሬ። ስንቶች እየመጡ ዞር በል ወላሂ በጣም ደስ ያለኝ የምር
ወደ መንገድ መጣሁልህ እንዴ?
አይደለም ወደ መንገድ ሳይሆን የሚክዱን ኦርቶዶክሶች እየመጡ ይክዱና ይወጣሉ። የራሳቸው
No፣ ይሄ እኮ ሃይማኖት አበው ላይ ተተርጉሞ አለ። በስጋው ፈጥሮታል።
ኧረ አላህ ይስጥልን። ወላሂ በጣም ነው ደስ ያለኝ። እኔ ካሁን በኋላ ባለወያየ ራሱ
እኔ እባክህ አላህ አይደለም የሚሰጠኝ እግዚአብሔር ነው የሚሰጠኝ። እሺ
No፣ በእኔ እምነት ነው። እግዚአብሔርማ ከኢትዮጵያ ከኤርፖርት እኮ አያመልጥም። ተወው እሱን። ኢትዮጵያ ሀገር በቀል ስም ነው። ሀገር በቀል ስም ነው። ተወው እሱን እና አሁን ወደ መልእክቱ ግባ።
አይደለም
እግዚአብሔር የሚለው ስም ንጉስ ኢዛና ነው ያወጣው ለመጀመሪያ ጊዜ።
ወዳጄ እግዚአብሔር እኮ የባህሪ ስሙን እግዚአብሔር ማንም ሊያውቀው አይችልም።
እሺ ሂድ 8:22 ላይ አንብበው እስቲ ወደ ነጥቡ እስቲ አንብበው የማነዬ።
እሺ ቆይ እስኪ እግዚአብሔርም የመንገዱ እስኪ ቆይ ቆይ ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል።
Okay፣ መቼ ነው የፈጠረው?
የመንገዱ መጀመሪያ አድርጎ ፈጠረው።
ፈጠረኝ። ከዛ አንብበው ቁጥር 23 ላይ 22 23 ላይ አንብበው ቀጥልና።
እሺ ቆይ በሌላ አውጣውማ ቆይ እስኪ በጎን ስለሆነ ያወጣሁት comment ኡ እየጋረደኝ ነው ወደ ላይ ብዬ
81 እኮ ነው።
አይዞህ።
እሺ ኧረ ችግር የለም።
የእንትን ነው እኮ 80 አዱ ነው።
እሺ አለ ችግር የለም።
Zoom አደርግለታለሁ። ቆይ አይ ሌላ ቦታ እንዳይሄድ ኡስታዝ zoom አደርግለታለሁ።
እሺ
ስንት ላይ ነበር?
የማነ ዲያቆን ነበር? ዲያቆን
ምሳሌ ስንት ነው? አይ እሱ እንኳን ይቆይህ። ምዕመን ነኝ፣ ክርስቲያን ነኝ።
Okay። አሃዌ ንርግዲ በሰረገላ ሚስጥር አኮኑ ታበጽ እስከ ሰማያት ሀገር ይላል።
አይደለም ግዕዝ መቻል እኮ እባክህ ግዕዝ መቻል ብቃት አይደለም። አንዲት ደግሞ ሸምድድሃት ነው። እሺ ወደ point ኣችን ለማንኛውም ስንት ላይ ነበረ?
እሺ 8:22 ላይ 8:22 እና 23።
ምሳሌ
አዎ 8:22 ላይ ወደ ላይ 8 ኤብሮ ተሸፍኖብሃል።
8 እሺ እግዚአብሔር የመንገዱ መጀመሪያ አደረገኝ በቀድሞ ስራው መጀመሪያ ይላል። ከጥንቱ ከዘላለም ጀምሮ
80 ላይ አይደለም፣ 80 ላይ ነው የምናነበው። አንተ 1954 ነው የምታነበው። 1954 ነው የምታነበው። የምናነበው እኛ ደግሞ የ80 80 ያው አውጥቶልሃል። 80 80
እሺ እስኪ ቆይ እስኪ ቆይ ሌላም መጽሐፍ ቅዱስ አለ።
80
እስኪ ቆይ ከዚህ ካለ
80 የኦርቶዶክስ ነው። አንተ የምታነበው አሁን የኢትዮጵያ መጽሐፍ ቅዱስ ማህበር ነው ያዝከው እጅ ላይ።
ያ እሺ ቆይ እሺ ጠብቁኝ አንድ ጊዜ።
የሚሆነው አልታወቁም እና በግዷ መንቀሳቀስ ስትል እንደዛ አይነት ሰው ወሳኝ ነው። አዎ እንዴት አለ መንገዱ እኮ ነው ችግሩ።
እሺ
አዎ
እሺ 8:22።
አዎ
Copy link አድርጉ፣ tap tap አድርጉ እንጂ ምንድን ነው ኔትወርክ ሊሆን ይችላል።
ቀጥል አሁን።
ጠብቅ፣ ኡስታዝ ወጥቷል።
እሺ እኔ ልቀጥልልህ። እስከዛ ኡስታዝ ከሚመጣ ኡስታዝ ይመጣል። አሁን እሺ እንካ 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 ይሰማሃል? የማነ?
ይሰማኛል።
ፈጠረኝ የሚለውን አገኘኸው? ሃይማኖት አበው ላይ
ኧረ በእናትህ ይሄ ራሱ 81 የምር የከፈትኩት እግዚአብሔር የመንገዱ መጀመሪያ ያደረገኝ በቀድሞ ስራው መጀመሪያ ከጥንት ከዘላለም ጀምሮ ተሾምኩ ምድር ከመፈጠሩ አስቀድሞ።
ኧረ እዚህ ጋር የእንትኑ 80 አሐዱ የሚባለው ነው እኮ እያወራን ያለ ነው። የማነ?
የእውነት አሁን እኔ ራሱ ያወጣው 80 አሐዱ ነው። ቀይሬ ማለት ሁለቱም ያው ነው።
ኧረ ይኸው እኔ
እሺ እትሙ ስለሚለያይ ነው፣ ችግር የለውም።
ኧረ 80 አሐዱ ላይ ታተመ። እሺ ግዕዝ ትችላለህ?
ኧረ እኔ አልችልም። ምን ሆነህ ነው?
Okay ይኸው እዚህ ጋር ምን ያህል ግዕዙ መሰለህ? እግዚአብሔር ፈጠረኒ ቀዳሜ ኩሉ ተግባሩ እምቅድመ ይሳረር ዓለም አለ ወዘእንበለ ይግበር ምድር ወዘእንበለ ይግበር ቀላያተ ዘእንበለ ይጻሉ አንቅዕተ ማያት ይላል። ምንድነው ዓለማት ከመፈጠራቸው በፊት ሰራኝ ነው የሚለው። ምን ትላለህ? አውጣለት አውጣለት ያውኑን።
እሺ።
80 አሐዱን።
እሺ።
ፈጠረኒ ማለት ፈጠረኝ ነው። መቼ ነው የፈጠረው? እምቅድመ ዓለም ነው የፈጠረው። ፈጠረኒ ቀዳሜ ኩሉ ተግባሩ ይላል። እምቅድመ ይሳረር ዓለም ይላል። ዓለም ሳይሰራ በፊት ነው የሚለው። ምንም ነገር ሳይኖር ሰራኝ ፈጠረኝ ይላል። አውጣለት አሁን ያወጣለት።
አውጡትና እንየው እስኪ ለማንኛውም።
እሺ ቆይ እኔ ልክፈትለት መሰለኝ።
አዎ አንተ ክፈትለት ኡስታዝ፣ እኔ ጋር የለም ግዕዙ።
እሺ ያው ይታያል።
እስኪ
እግዚአብሔር ለስራ የመንገዱ መጀመሪያ አድርጎ ምድር ሳይፈጠር ምድር ሳይፈጠር አስቀድሞ ከዓለም በፊት ምን አለኝ ይላል?
መጀመሪያ አድርጎ ፈጠረ። ሰራኝ ይላል።
ሰራኝ ይላል። ማን የሰራው?
እሺ ላይኛው ከ22 እንጀምር እንጂ።
እኮ 22 እኮ ነው የጀመርኩት እኮ 22። እግዚአብሔር ለስራ የመንገዱ መጀመሪያ አድርጎ ፈጠረኝ።
እሺ
ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ። ከዓለም በፊት ነው የሚለው። ከዓለም በፊት ነው የሚለው። ከዓለም በፊት።
አረ ከዚህ ላይ
ምድር ሳይፈጠር አስቀድሞ የመንገዱ መጀመሪያ አድርጎ የፈጠረኝ እኔ ነው የሚለው እንግዲህ።
እሺ ለየትኛው ስራው ነው? እስኪ ሃይማኖታዊም የተረጎሙ ስላለ እሺ ለየትኛው ስራው ነው?
እኮ ችግር የለውም ግን ፈጠረኝ የሚለው መቼ ነው የፈጠረኝ ያለው? መቼ ነው የፈጠረኝ ነው ያለው? Time ኡ
ያ በቅድስት ድንግል ማርያም ማህፀን ሰው ሲሆን ነው።
ዓለም ሳይፈጠር ነው የሚለው። ዓለም ሳይፈጠር እግዚአብሔር ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ ነው ከዓለም በፊት ነው የሚለው።
የምታገኘው ቃል።
ከዓለም በፊት ሰራኝ።
እሱ እንደው
ምድር ሳይፈጠር ከዓለም በፊት እንዴት ነው የሰራው?
No፣ እሱ የሚገልጸው ምንድነው? ከአብ መወለዱን ነው ከታች ሰራው የሚለው። የመጀመሪያው ግን
ሰራኝ ነው የሚለው፣ ወለደኝ አይደለም የሚለው።
ለድህነት ስራው መጀመሪያ ነው።
ወለደኝ ሳይሆን ወለደኝ ሳይሆን ሰራኝ ነው የሚለው። እዚህ ጋር ሰራኝ የሚለውን ተርጉምልኝ።
አውዱ እንደዛ ነው። እንደ አውዱ ተረጎመው እንደዛ ነው። ተረጎምኩልህ እኮ።
ሰራኝ ማለት ፈጠረኝ ማለት ነው እኮ አይደል እንዴ?
ቋንቋው ችግር ስላለበት ነው። ቋንቋው ሌላው እኮ ሌላው መጽሐፍ
ምን ችግር አለው? ይኸው ግዕዝ ላንብብልህ፣ ግዕዝ ከቻልክ።
አይ ምን ይላል መሰለህ? በዚህኛው በ66ቱ ላይ ደግሞ ከጥንቱ ከዘላለሙ ጀምሮ ተሾሙ፣ ምድር ከመፈጠሩ አስቀድሞ ተሾምኩ ነው የሚለው፣ በዛ ከታች ላይ ያለው ማለት ነው።
እኮ ተሾምኩ የሚለው ታች ላይ ነው ያለው። እሱ ታች ላይ ያለው እሱ ቁጥር
የመጀመሪያው ግን
24 ላይ ነው ያለው እሱ።
23 ላይ ነው።
አዎ ግን ተሾምኩ ነው የሚለው፣ ሰራኝም ነው የሚለው። ስለዚህ 80 ያሉ ተሳስቷል። ያጀማ ስሙ፣ ኦርቶዶክሶች ስሙ፣ ግዕዙ ተሳስቷል። ግዕዙ ተሳስቷል።
81ዱም እንደዛ ነው የሚለው ነው ያዝኩት።
እትሙ ይለያያል። ይኸው የ2000 ይኸው 80 አሐዱ የሚሊኒየሙን አውጣው። ይኸው አለው። ይኸው ኤብሮን ኢምራን ይኸው ይሄ እናንተ መጽሐፍ፣ ይሄ የማን መጽሐፍ ነው? 80 አሐዱ።
እስኪ አውጣው እሱ መጽሐፉ ላይ እስኪ አድርገው፣ ቀጥታ አድርገው እስኪ መጽሐፍ ቅዱስ ከሱ ላይ ቀጥታ አውጣና እንየው እስኪ።
እሺ አንብበው መጀመሪያ ይሄንን።
ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ ይላል። እሺ
አሁን እንፈታ። የኦርቶዶክስ መጽሐፍ ቅዱስ 80 አሐዱ አሁን ቤተክርስቲያን የምትገለገልበት official መጽሐፍ ቅዱስ ማለት ነው። ያሁኑ እንፈታው። መጽሐፈ ምሳሌ፣ መጽሐፈ ምሳሌ። እሺ አሁን አንብበው።
እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል። ይኸው በቃ።
አመሰግናለሁ።
እሺ ቀጥል ቀጥል ቀጥል። እዛው ምድር ሳይፈጠር ቀጥል።
ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ ይላል።
ማን የሰራው?
እግዚአብሔር ሰራኝ የሚለው ወለደኝ ወይም ሾመኝ በሚለው ነው የሚተካው። ከዚህ ምክንያቱም ከ66ቱ ላይ
አይልም አይልም አይልም። እንግዲህ አንደኛ አይልም እንደዛ ሰራኝ ማለት እንግዲህ ተመልከቱ ያጀማ ሰራኝ ማለት ሌላ ትርጉም አለው እያለ ነው። ሰራኝ ማለት ሰራኝ ነው። ፈጠረኝና ሰራኝ interchange ሆነው የሚቀርቡ ናቸው ራሱ ማለት ነው።
No።
ስለዚህ አሁን ምንድነው አይ 80 አሐዱ ላይ ፈጠረኝ የሚለው ከቀድሞ ስራው ነው፣ ራሱ ከቀድሞ ስራው ነው። ዓለም ሳይፈጠር በፊት ሰራኝ ይላል። ሰራኝ ማለት ፈጠረኝ ማለት ነው ራሱ ማለት ነው። እሺ አንተ በምትለው ሂድ። ወለደኝ የሚለው ደግሞ አለ አይደለ? ወለደኝ የሚለው አለ ቁጥር 25 ላይ አይደለ?
አዎ እኔ ዛሬ ወለድሁ ይላል መዝሙረ ዳዊት ላይ። ለማንኛውም ይሄ ዞሮ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ የሚለው ለማዳን ስራው ለስጋዌው ነው።
አይደለም። ወለደኝ የሚለውን ደግሞ እኒ እሺ ወለደኝ የሚለውን እኒ ራሱ ወለደኝ ማለት ምን ማለት ነው ትርጉሙ?
ከአብ ወጣ ማለት ነው። ተወለደ ስንል
Okay። ተራሮች ሳይወለዱ ይላል። ምን ማለት ነው? ተራሮች ሳይወለዱ ማለት?
ድምጽ እንዳይረብሻችሁ ብዬ ነው mute ያደረኩት እኔ ነኝ።
እሺ።
ተራሮች ሳይወለዱ የሚለው አሁን ተራሮች ሳይፈጠሩ እያለ ነው። አሁን ሳይወለዱ
ስለዚህ ወለደኝ ሲባል ፈጣሪ፣ አዎ፣ ፈጣሪ ጾታ የለውም፣ ወንድም ሴትም አይደለም። ወለደኝ ማለት ፈጠረኝ ማለት ነው።
ቋንቋ ውስን ስለሆነ ማለት ነው።
ወለደኝ ማለት አዎ፣ ወለደኝ ማለት ፈጠረኝ ማለት ነው።
ቋንቋው ውስን ስለሆነ
ወለደኝ ማለት ፈጠረኝ ማለት ነው ትርጉሙ። ሌላ ትርጉም ካለው ትነግረኛለህ።
እሺ ሰራኝ ማለት ቆይ፣ እሺ ፈጠረኝ ማለት ወለደኝ ማለት ነው። እሺ ወለደኝ ማለት ፈጠረኝ ማለት ነው።
አትግባ።
እሱ ነው የሚለው፣ ችግር የለውም።
ኢየሱስ ገና ያለ ነው።
እመጣልሃለሁ። አይደለም።
ሳይወለድ ማለት ሳይፈጠሩ ብለሃል፣ አምናሃል። ስለዚህ ሌላ ቦታ አልገባም እኔ። ዕብራውያን 1:5 ላይ ሰዓታችንን እንጠቀም።
ያንኑ ቅድም ያወጣኸውን ሰማያት እንትን የሚለው ንገረኝ።
ሰዓታችንን እንጠቀም።
እሺ።
ቆይ
ኧረ ወዳጅ።
ተረጋጋ። ግባ አንብበው። ዕብራውያን 1:5 ላይ አንብብ አሁን።
እሺ ዕብራውያን ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ይላል።
እኔ አባት ሆናለሁ እርሱም ልጅ ይሆነኛል ያለው ማን ለማን ነው ያለው?
ለክርስቶስ ኢየሱስ ነው። አብ ለልጁ የሚተረጎመው እንደዛ ነው።
ዛሬ ወለድኩ ሲል ዛሬ የምትለዋ today የምትለዋ ነገር በ yesterday እና በ tomorrow መካከል ያለችዋ ጊዜ ውስጥ ናት፣ ከጊዜ ውጭ ናት? ዛሬ የምትለዋ
No በእግዚአብሔር ዘንድ ነገ ዛሬ የሚባል የለም። እግዚአብሔር without time ነው። ያው በእግዚአብሔር ሁልጊዜም ዛሬ ነው።
ዛሬ አለ ዛሬ ዛሬ አለ፣ ዛሬ ነው የሚለው። ዛሬ ወለድኩ ነው የሚለው።
ያ በእግዚአብሔር ነገ የለም። በትክክል ዛሬ ወልጄሃለሁ ነው የሚለው።
ዛሬ ማለት በጊዜ ውስጥ ነው። አዎ፣ ዛሬ ማለት በጊዜ ውስጥ ነው ያለው። በቋንቋ ደረጃ ዛሬ የምትለው ከጊዜ ውጪ ነው ካልክ ማስረጃ ታመጣለህ አንተ። እኔ ዛሬ የምትለዋ ነገር ጊዜ ውስጥ ናት ያለችው።
ቆይ አዳምጠኝ። ዛሬ በእግዚአብሔር ዘንድ ነገ የሚባል ነገር የለውም። ዛሬ ወለድኩ ነው የሚለው። እሺ ዛሬ ወለድኩ ይሄ መጽሐፍ መቼ ነው የተጻፈው?
ዛሬ ነው
መቼ ነው የተጻፈው ይሄ መጽሐፍ?
መዝሙረ ዳዊት 2:7 ትንቢት ነው፣ ትንቢት ነው 2:7 ላይ።
እንዴ ዕብራውያን አይደል እንዴ?
ሁለት ሰባት ላይ ትንቢት ነው አይደለም?
እሺ ትንቢቱ
ትንቢት ነው። ከመጽሐፍ ነው የሚጠቅሰው። ከመዝሙረ ዳዊት 2:7 ላይ ጠቀሰና ምን አለ? እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩ የተባለው በኢየሱስ ላይ የተፈጸመ ነው ብሎ ነው ያስገባው። ትንቢት ነው። ትንቢቱ ፍጻሜ አግኝቷል። እኔ አባት ሆናለሁ እርሱም ልጅ ይሆነኛል የሚለውም ትንቢት ነው። ሁለተኛ ሳሙኤል 7:14 ላይ ታገኘዋለህ።
ስለዚህ አብ አባቱ ነው፣ ወልድ ልጁ ነው ማለት ይሄንን እንስማማ።
አንድ አዳምጠኝ።
ከዚህ ላይ አሁን
አዎ ዛሬ ወለድኩ የሚለው ጊዜ በጊዜ ውስጥ ነው ያለው። በጊዜ ውስጥ ነው። አይ በጊዜ ውስጥ ነው የተወለደው።
ያ ቋንቋ የተጻፈው ለሰዎች እኮ ነው፣ ለእግዚአብሔር አይደለም የተጻፈው።
አዎ ስለዚህ አውግስቲን ምን አለ? ድንግል ማርያም ማህፀን ውስጥ መወለዱን የሚያመለክት ነው። ድንግል ማርያም ማህፀን ውስጥ ነው አንተ ልጄ ነህ እኔ ዛሬ ወለድኩ ብሎ ያለው ብለናል። ምን ትላለህ?
እሱ የአውግስጢን ትርጓሜ ነው። Western በእርግጥ
ኧረ father ተካዱ ማለት ነው። Bravo።
ትቀበላለህ።
አንድ እሺ።
ለማንኛውም እኔ አውግስጢንን ምን
እሺ ሉቃስ 2:11 ላይ ይኸውልህ ሉቃስ 2:11 ላይ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል አይልም?
የእግዚአብሔር ቆይ ቆይ አንድ እንስማማ። እዛ እኮ ከጥቅስ ጥቅስ እየዘለልክ ነው።
እሺ አልዘለልኩም። እኔ point ኤ ዕብራውያን 1:5 ላይ ነኝ ያለሁት። እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ወለድኩ አለ አይደለ?
አቤት አቤት።
ዛሬ የምትለዋ ጊዜ ውስጥ ነው ያለችው። በጊዜ ውስጥ ነው እግዚአብሔር የወለደው ወይስ ከጊዜ ውጪ ነው ብዬ ጠየቅኩ። አንተ ዛሬ የምትለዋ ነገር ከጊዜ ውጪ ነው ብለህ ማስረጃ ስጠኝ። አውግስቲን ዛሬ የምትለዋ ነገር ጊዜ ውስጥ ነው ብሎ አስቀምጦልናል። ሉቃስ 2:11 ላይ ሉቃስም ዛሬ የሚለውን ጊዜ ውስጥ እንደሆነ ነግሮናል። አንተ ደግሞ ጊዜ ውስጥ ዛሬ የሚለው ነገር ከጊዜ ውጪ ነው ብለህ ካልክ ማስረጃ ትሰጠናለህ ከጥቅስ።
No፣ ይሄ መጽሐፍ ቅዱስ የተጻፈው ለሰዎች ቋንቋ ነው፣ በሰዎች ቋንቋ ነው። ለእግዚአብሔር ያው ዙሮ ልጁ መሆኑን ነው የሚነግረው። ይኸው ልጄ ነህ እያለ እኮ ነው። ዛሬ ተብሎ ለሰዎች ነው የሚነገረው። በእግዚአብሔር ዘንድ ነገ የሚባል ቀን የለም። ዛሬ ነው ሁል ጊዜ።
ዛሬ ነው ወለድኩ የሚለው።
መጽሐፉ ለኛ ስለተጻፈ ነው።
የወለድኩ ዛሬ ነው፣ ዛሬ ነው የወለድኩ ነው የሚለው። ዛሬ የምትለዋ ጊዜን ነው የሚያመለክተው። Today በ yesterday እና በ tomorrow መካከል ያለ፣ በነገና በትናንትና መካከል ባለ በጊዜ ውስጥ ነው ዛሬ ወለድኩ የሚለው። ዛሬ የተባለው መቼ ነው? ሉቃስ ምዕራፍ 2 ቁጥር 11 ላይ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ፣ ክርስቶስና ጌታ የሆነ ተወልዶላችኋልና። አውግስቲን ይህን ጥቅስ ሲፈታው መዝሙረ ዳዊት 2:7
በክርስቶስ ኢየሱስ። ቆይ አዳምጠኝ፣ ቆይ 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 አዳምጣ። ከዚህ ላይ ከዛኛው ላይ ወለድኩ ነው የሚለው። ከዚህ ላይ እኮ ወንድ ልጅ ተወልዷል። ከማን የተወለደው? ከዚህ ከሴት ነው፣ ከቅድስት ድንግል ማርያም ማለት ነው። ከዚህ የተወለደው።
እኮ አውግስቲን ሲፈታው ምን አደረገ መሰለህ?
ከዛኛው ላይ የሚያወራው ስለ ቀዳማዊ ልደቱ ነው። ይሄ ዳህራዊ ልደት አይገናኝም ሁለቱ።
አይደለም አይደለም። መቼ እንደተፈጸመ ላሳይ። ሐዋርያ ሥራ 13:33 ላይ ግባ። ተመሳሳይ ይህን ጥቅስ ለምን እንደሆነ አንተም ቅድመ ዓለም ነው ብለሃል። አይደለም፣ አውጣለት አንዴ። ሐዋርያ ሥራ 13:33 ላይ ግባለት። ይታያል። ይህም ተስፋ አለ። ስማ ይኸውልህ ከቁጥር 32 ጀምር አንብበው። እኛ ለአባቶች ይኸውልህ በደንብ ይኸው ትንቢቱ መዝሙረ ዳዊት 2:7 ሲጠቅስ እኛ ይላል እኛም ለአባቶች አዎ አንብበው።
እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን።
ይህን ተስፋ እግዚአብሔር ከሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ተብሎ እንደተጻፈ ኢየሱስን አስነስቶ ለኛ ለልጆቹ ለልጆቻቸው ፈጽሟልና ይላል።
የተፈጸመው መዝሙር 2:7 ላይ ያለው የተፈጸመው ኢየሱስን ከዳዊት ቤት ሲያስነሳው ነው። ከዳዊት ቤት ውስጥ ያስነሳው ነው። ሉቃስ 1:70 ላይ ለአባቶቻችን ከጥንት ጀምሮ በተናገረው መሰረት ከዳዊት ቤት ውስጥ የመዳንን ቀንድ አስነስቷልና አለ። እሱን ሲያስነሳው ያኔ ምን አደረገው? አንተ ልጄ ነህ እኔ ዛሬ ወለድኩ የተባለው ትንቢት ተፈጸመ። እምቅድመ ዓለም ነው ያልክበት ደግሞ አንተ ደግሞ ማስረጃ ታመጣለህ። የቱ ጋር ነው የወለደው? እምቅድመ ዓለም ዛሬ የሚለው ነገር የተጠቀመበት
ቅድም የጠቀስከው ራሱ
ምን የሚለው?
ወንድ ልጅ ተወልዶላችኋል የሚለው፣ አትፍሩ ወንድ ልጅ ተወልዶላችኋል እያለ መልአኩ የሚያበስራቸው።
ታዲያ እሱ እኮ ታዲያ ከኔ ጋር ምንም አይለይም። ጊዜ ውስጥ ነው ታዲያ እኮ እሱ።
እና ታዲያ ያ ከቅድስት ድንግል ማርያም የተወለደው ነው እኮ አልኩህ እኮ። ይሄም ራሱ ተወልዶላችኋል
እኮ የወለደው እኮ እሱ ነው እኮ። ድንግል ማርያም ማህፀን ውስጥ እኮ process ሲያደርግ በመንፈስ ቅዱስ ነው የተጸነሰው። ጽንሱ ከመንፈስ ቅዱስ ነው። ያንን ነው የሚያመለክተው። ዛሬ ወለድኩ የሚለው ያንን ነው። ድንግል ማርያም ማህፀን ውስጥ እንደተፈጠረ ነው የሚያሳየው። ፈጠረው ራሱ ወለድኩ የሚለው ነገር ፈጠርኩ በሚል ይመጣል። ለምን መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ሲል ተራሮች ሳይፈጠሩ ማለት ከሆነ ድንግል ማርያም ማህፀን ውስጥ ወለደኝ ማለት
አሁን ጥሩ ስለዚህ በስጋው ፈጥሮታል ማለት ነው። ስለዚህ በስጋው ፈጥሮታል ማለት ነው።
ስለዚህ ስለፈጠረው አዎ ዛሬ ወለድኩ የሚለው የተፈጸመው በዛ ነው እያልኩ ያለሁት። እሱን ጨርስ መጀመሪያ።
እሺ ያማ እኮ እኔም እኮ 8:22 ላይ ያለው ምሳሌ የጠቀስኩልህ ለዚህ እኮ ነው።
አይደለም፣ መዝሙር 2:7 ላይ የጠቀስከውን ነው እያወራን ያለ ነው።
ኧረ 7 ላይ አልጠቀስኩም። 2:22
2:7 ላይ አንተ ልጄ ነህ እኔ ዛሬ ወለድኩ እያልክ ስታወራ ነበር እንዴ?
አይደለም፣ መነሻችን ይሄ አይደለም። መነሻችን
ስለዚህ አምናል ማለት ነው። ይሄን አምናል። አዎ አሁን እሺ መጽሐፈ ምሳሌ 8:22 ሳይሆን 25 ላይ ነው ያለው ወለደኝ የሚለው።
ኧረ በተሰቀለው ብተወል እሱ እኮ አይደለም መነሻችን ጥቅስ 8:22 ነው አልኩ።
እኮ ወለደኝ ማለት ፈጠረኝ ማለት ነው ትርጉሙ እኮ የምነግርህ interchange ነው።
ለአንተ ሊሆን ይችላል።
አይ እንየው ከፈለግ ተረጋግተን ማለት ነው። መጽሐፈ ምሳሌ ምዕራፍ 8 ቁጥር 28 ላይ ምንድን ነው የሚለው? 25 ላይ ከኮረብቶቹ በፊት ምን አለኝ ይላል። ተራሮች ሳይመሰረቱ ከኮረብቶቹ በፊት ምን አለኝ ይላል?
ወለደኝ።
ወለደኝ አለ። አብ ደግሞ ምን አለ? ምን አለ? ከአጥቢያ ኮከብ አስቀድሞ ከምን ወለድኩ ይለዋል። መዝሙረ ዳዊት ምዕራፍ 110 ቁጥር 3። አዎ አውጣለት። 110 ቁጥር 3 ላይ ጎበዝ። ይታያል። አንብበው ምን ይላል?
ከአንተ ጋር ቀድሞ በኃይል እሺ፣ አንብበው።
ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል።
ከምንድን ነው የወለደው?
እሺ
ከምንድን ነው የወለደው?
ከዚህ ከሆድ የሚለው physically ሆድ እያልከው ነው።
ማህፀን ይለዋል እንግሊዘኛው ከፈለክ፣ ከርስ ይለዋል ግዕዙ። የድንግል ማርያም ማህፀንን ነው የሚያመለክተው ይላል አውግስቲን ደግሞ።
No፣ ይሄ እንደ አውዱ የሚፈታ ነው። ከዚህ ላይ ወለድኩ ከሆድ
No፣ አይ ከማህፀን ነው የሚለው፣ ከማህፀን ማህፀን ነው የሚለው። ሆድ የሚለው ደግሞ የማርያምን ሆድ ነው የሚያመለክተው። ማህፀን ነው የሚለው እንግሊዘኛ womb ነው የሚለው።
ዓለም ሳይፈጠሩ እያለ ድንግል ማርያም ትለኛለህ
እኮ ስና እምቅድመ ዓለም በመለኮታዊ ዕቅድ ውስጥ ነው ያለው። አንድምታውን ብታነበው እኮ እንደዛ ነው የሚያስቀምጠው ራሱ። እምቅድመ ዓለም አብ ከድንግል ማርያም እንደሚወልደው፣ ከድንግል ማርያም እንደሚወልደው እንደሚጸነስ የሚያሳይ ማስረጃ ነው ብሎ ነው እና አውግስቲን ሁላ ያስቀመጡት። ካቴና ላይ ማየት እንችላለን ከፈለክ። እምቅድመ ዓለም የነበረውን ሳይሆን እምቅድመ ዓለም በመለኮታዊ ዕቅድ ውስጥ ከድንግል ማርያም እንደሚወልደው የሚያሳይ ነገር ነው።
እሺ ያም ይሁን ያም ይሁን ዙሩ አሁን point ምንም ጭራሹን
ስለዚህ ከሆድ ወለድኩ የሚለው የወለደው ከምንድን ነው የወለደው?
No፣ ይሄ ወለድኩ የሚለው ለዚህ ዓለም ሳይፈጠሩ እያለ ዓለም ከተፈጠረ በኋላ እያወራኸኝ እኮ ነው። ዓለም ሳይፈጠር
ከሆድ ወለድኩ። አዎ ሆድ የሚለው የማንን ሆድ ነው ታዲያ? ከሆድ ወለድኩ የሚለው
ከሆድ ነው የሚለው።
ከሆድ
የሚለው ከእርሱ መውጣቱን ለማሳየት ነው እንጂ።
ኧረ አብ ሆድ አለው እንዴ? ማህፀን አለው እንዴ? እንግሊዘኛው ላይ አንዴ አውጣለት አውጣለት። Bro ማህፀን አለው እያለ ነው።
ኧረ በተሰቀለ
ዮሐንስ ወንጌል 4:24 ላይ እኮ መንፈስ ነው የሚለው።
ኧረ በዚህ አረዳድ ደግሞ መቼም አንግባባም።
ኧረ አይ ገርመኝ ነው። አብ ማህፀን አለው። እንግሊዘኛውን አውጣለት እና ማህፀን እንዳለው እስቲ ንገረኝ። እኔ ማህፀን የሚለው ድንግል ማርያም ማህፀንን ነው የሚያወራው እና እኛ ማስረጃ እናመጣለን።
ድህረ ዓለምማ ድህረ ዓለምማ ከቅድስት ድንግል ማርያም ተወልዷል።
አብ ማህፀን
ግን ከዚህ ላይ የሚለው ምን መሰለህ?
ከማህፀን ወለድኩ ነው የሚለው ማህፀን ነው። ከማህፀን ወለድኩ ነው የሚለው። ያው ከማህፀኔ እኮ አይልም እኮ ከማህፀን ይላል። እስቲ ያው እንግሊዘኛውን አውጣለት። ማየው እዚህ ጋር ይታያል። The womb
እሺ the people shall be willing in the day of the power in the beauties of holiness from the womb of the morning, womb of the morning ይላል።
ይሄ
Womb ምንድን ነው? Womb ምንድን ነው?
Morning የሚለው
አዎ ቆይ፣ womb ምንድን ነው? አይ ችግር የለም። Womb ምንድን ነው?
Womb ማህፀን ወይም ሆድ ምናምን እንደማለት ነው። እሺ።
Okay ጥሩ። ስለዚህ እኛ አሁን ምንድነው ከምን እንደወለደው ራሱ ይናገር ኢየሱስ ከምን ወለደኝ የሚለውን ነገር መዝሙረ ዳዊት ምዕራፍ 22 ቁጥር 10 ላይ ያውጣለት፣ 9ና 10 አውጣለት፣ እሱ ይናገር። አንተ ማህፀን የሚለው የአብን ነው ብለህ አስጠጋኸው። ኧረ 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 ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው እየተባለ እግዚአብሔር ማህፀን አለው ሆድ አለው ትላለህ። ኧረ ሰምቼ የማላውቀው
ከዚህ ላይ አይ ዝም ብለህ እንትን የሆነ ለሰሚ ሌላ ነገር image ለመፍጠር አትናገር።
አይ ኧረ ገርሞኛል። ኧረ ኦርቶዶክሶች እየሰሙ ነው ያሉት። ኧረ ይታዘቡሃል። ማለት ማህፀን አለው አምላክ ማህፀን አለው እያልክ ይኸው እዚህ ጋር ምን እንደሚል ቁጥር 9 ላይ ቆይ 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 ቁጥር 9 ላይ ይኸው ምን ይላል መሰለህ?
በዚህ አረዳድ
ይኸው ኢየሱስ ሲናገር ምን አለ? አንተ ግን ከሆድ አውጥተኸኛልና አለ። በእናቴ ጡት ሳለሁ በአንተ ታመንኩኝ፣ ከማህፀን ጀምሮ በአንተ ተደገፍኩኝ። ከእናቴ ሆድ ጀምረህ አንተ አምላኬ ነህ፣ ከሆድ አውጥተኸኛልና አለ። የሆድ የሚለው የድንግል ማርያም ማህፀን እንደሚያመለክት እናቴ እያለ ስለዚህ ከሆድ ወለድኩ የሚለው ከማን ነው የወለደው?
ስንት ላይ ነው ይሄ ጥቅሱ? ስንት ላይ ነው?
ዳዊት ምዕራፍ 22 22 9 እና
22 10። እሺ አሁን በቃ ጥሩ መታችኋል። ቆይ ቆይ የኔን መረዳት አሁን ልንገርህ። መጀመሪያ እግዚአብሔር ከሆድ ወለድሁ የሚለው ከሆድ ወለድሁ የሚለው ከዚህ ላይ ምንድነው? ቅድመ ዓለም ከባህሪው መገኘቱን ለማመልከት ነው። ከዚህ ላይ የሚናገረው ደግሞ ምንድነው? አምላክ የሆነው መቼ ነው? ከዚህ ላይ አሁን ይኸው ከማህፀን ጀምሮ በአንተ ላይ ምን ይላል? አንብበው እስኪ እየተው
አምላኬ ነህ አንተ አምላኬ ነህ። እሱ አይደለም ጥያቄያችን።
ከእናቴ ሆድ አምላኬ ነህ።
ጥያቄያችን ስለ generation ነው።
ኤይ
ስለ ውልደት ነው ጥያቄያችን።
ቆይ አዳምጠኝ።
ጥያቄያችን ስለ አምላኬ ለምን ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ።
ኧረ በተሰቀለው ከዚሁ ነው መዝሙር 10 ላይ ነው። መዝሙር 10 ላይ ነው። የትም አልሄድም። ማለት መዝሙር 22 ቁጥር 10 ላይ ምንድነው የሚለው? ከእናቴ ሆድ ጀምረህ አንተ አምላኬ ነህ አለ። ስለዚህ ለክርስቶስ አብ አምላኩ የሆነው ከእናቱ ማህፀን ጀምሮ ነው። ያ ማለት
እኔ ስለ አምላኩ መቼ ሆነ አይደለም ጥያቄ።
በስጋው
ኧረ አምላኩ መቼ ሆነ አይደለም ጥያቄ። እኔ በስጋውም ነው በቁርበቱ ነው በአጥንቱ ነው የሚል ጥያቄ አልጠየቅኩም። የምናወራው የሚለው ነገር ቆይ አይደለም አይደለም።
በዚሁ ተረዱ በዚሁ ተረዱ።
እኔ ምን ያደርግልኛል? እሱ ስጠይቅ ነው ያልበላኝን ነው እያከካ ያለው። ጀርባዬም እየበላኝ እግሬን ታከኛለህ እንዴ? የማን ኧረ ተው፣ የማይል ነገር ነው። አሁን ሆድ የሚለው የትኛውን ሆድ ነው ጥያቄው? አዎ ሆድ የሚለው የትኛውን ነው? ሆድ የሚለው ማህፀን የሚለው አብ ማህፀን እንዳለው እስቲ ማስረጃ ስጠኝ። ሆድ እንዳለውና ማህፀን እንዳለው ማስረጃ ስጠኝ።
No፣ እኔ እንደዛ እኔ አልወጣኝም። አብ ማህፀን አለው ሆድ አለው አላልኩም። ቅድመ ዓለም ከባህሪው ወልዶታል።
ከሆድ ወለድኩ አይልም?
ከባህሪ
እሺ ሆድ የሚለው ባህሪ በሚል የመጣበት ማስረጃ ስጠኝ እስቲ። እስቲ ማስረጃ አምጣ። የራስን ተፍሲር አታጥበ። እስቲ ከ church fathers ማስረጃ አምጣ።
ዓለም ሳይፈጠር እኔ ዛሬ ወለድኩ እያለ አይደል እንዴ? ያንን
ዛሬ ወለድኩ አይልም። ዓለም ሳይፈጠር ዛሬ አይ በቃ እንትን ተደናብረሃል።
እንዴት እንደወለደው አናውቅም።
ዛሬ ወለድኩ ደግሞ ብለህ ዓለም ሳይፈጠር ዛሬ ወለድኩ ትላለህ።
No መደናበር አይደለም። አይደለም። የማይገናኝ ጥቅስ ነው እያገናኘህ ያለው። ሁለት የማይገናኝ ጥቅስ ነው።
ዛሬ ወለድኩ ብለህ እኮ አልክ። አሁን ከሆድ ወለድኩ የሚለውን ፍታልኝ። ከሆድ የሚለው ሆድ ባህሪ ነው በሚል የመጣበት ካለ ስጠኝ አንተ።
No፣ ባህሪ ነው ያልኩህ፣ በባህሪው ወልዶታል ነው እያልኩ ያለው። ቅድመ ዓለም በባህሪው ወልዶታል።
ከሆድ ይላል። ከሆድ ከባህሪው አይልማ፣ ከሆድ ነው የሚለው። ከሆድ ከማህፀን ነው የሚለው። አማ ሰምታችኋል ኦርቶዶክሶች እንግዲህ አዲስ ያው ሁሉም ሰው እየሰማ ነው።
በሰው ቋንቋ ስለተጻፈ ነው።
ማህፀን አብ ማህፀን አለው እንግዲህ አብ ሆድ አለው።
እየሰማ ነው። ተመልከቱ ሙስሊሞች፣ ሙስሊም ወንድሞችና እህቶች አስተውሉ። ከዚህ ላይ ምንድነው ከዚህ ላይ ሊያሳስቷችሁ የፈለጉት አብ የወልድ አምላክ ነው ለማለት ፈልገው ነው። ወልድ ፍጡር ነው ለማለት ወይም ኢየሱስ ክርስቶስ ፍጡር ነው ለማለት ፈልገው ነው።
አሁን እኮ ሌላ ቦታ
ክርስቶስ ኢየሱስ በስጋው ስለሚፈጥረው አምላኬ ነው እንጂ ያለው okay physically በአጠቃላይ አምላክ ሆኖ አይደለም ማለት ነው። በስጋው ስለሚፈጥረው አምላክ ያለ ማለት ነው። ወደ አምላኬ ወደ አምላካችሁ መነሻው ከዛ ስለሆነ
ስለዚህ አሁን ይሄ ዓለም ሳይፈጠር በፊት ተወለደ የሚል ነገር ማስረጃ የለም ራሱ ማለት ነው። ዓለም ሳይፈጠር በፊት የተወለደበት ማስረጃ አላመጣም እስካሁን። ወለደ ማለት ፈጠረኝ ማለት
ቅድም እኮ አወጣ ራስ አወጣው እኮ
ምን አወጣው? ምን አወጣው? ምን አወጣው?
እንዴ ቅድም ራሱ እያልከው አልነበር እንዴ? ተራሮች ሳይፈጠሩ ምድርም ሳትሰራ
እኮ ሰራኝም እኮ ይላል እኮ ሰራኝም ይላል እኮ ዓለም ሳይፈጠር በፊት ሰራኝ ይላል።
ወለደኝ ይላል።
ምን ታደርገዋለህ?
እሺ ታዲያ
የሰራው መቼ ነው? ድንግል ማርያም ማህፀን ውስጥ አይደል የሰራው?
ኧረ በተሰቀለው ምንድነው የምታወራው?
እሺ የት ቦታ ነው የሰራው? የት ቦታ ነው የሰራው? ራሱ ፈጠረኝ የሚለው ለድንግል ማርያም ማህፀን ውስጥ አይደል የምትጠቀሙበት እናንተ?
አውጣውና ቃል በቃል እናንብበው። ምሳሌ 8:22 ያልከውን።
እሺ አውጣለት፣ 80 ያሉን አውጣለት።
አሁን እኮ ከጥቅስ ጥቅስ እሺ ጥቅስ ሄድን እንጂ ምንም እኮ ለውጥ አላመጣም።
እኔ ምንም የሄድኩት ነገር የለም። ማብራሪያ ነው የሰጠው፣ የጥቅሱን ማብራሪያ ነው የሰጠው። ፈጠረኝና ሰራኝ ይላል። ሰራኝ የሚለውን እስካሁን አላብራራህም።
ሰራኝ የሚለውን አብራራልን አንተ። ሰራኝ ማለት ትርጉሙ
አውጣውና እንየው እኮ አልኩህ። አውጣውና እንየው ቀስ ብለን ተረጋግተን።
80 አሐዱን አውጣለት፣ አውጣለት፣ ችግር የለውም። 80 አሐዱን አውጣለት ኤብሮዬ። ኤብሮ አለ? እኔ ላውጣለት፣ እሱ የለም መሰለኝ። እሺ አንዴ ጠብቀኝ። እሺ እሺ፣ ይኸው ይታያል።
ትንሽ ከፍ ብታደርገው አሪፍ ነበር። ከላይ ያለው ሰው ቢያወጣው። አዎ አሪፍ። አሁን ይታያል።
ይኸው አንብበው እስቲ ምን ይላል?
እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ።
ተርጉምልኝ ፈጠረኝ የሚለውን።
እሺ እግዚአብሔር ያው
ፈጠረኝ የሚለው፣ አይ ፈጠረኝ የሚለውን ተርጉምልኝ።
እሺ እግዚአብሔር አብ ልጁን ቃልን ማለት ነው ልኮታል ወደ ሰው ልጆች ወደ ምድር ማለት ነው። ከቅድስት ድንግል ማርያም ሲወለድ ስጋን ነስቶ ነው የተወለደው። በዚህ ጊዜ ይሄንን የነሳውን ስጋ ፈጥሮታልና ፈጠረኛል።
የመንገዱ መጀመሪያ ሲል የትኛው ነው? የመንገዱ መጀመሪያ ምንድን ነው?
የድህነት ስራውን ለሰው ልጆች የማዳን ስራውን ነው።
ካሜራ ተዘጋብኝ። እሺ ፈጠረኝ። እሺ ምድር ሳይፈጠር አስቀድሞ በፊት ሰራኝ የሚለውስ?
እርሱ አስቀድሞ አብ ከአብ መወለዱንና እንደዚሁም ደግሞ መሾሙን ነው የሚገልጸው።
አታጥቡኝ ያ ጀማ፣ admin እየነካካችሁ ነው፣ መስራት አልቻልኩም። ኢብራሂም አለ?
ገባ ነው ኡስታዝ።
ሲገባ ነው። እሺ እሺ እሺ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ከዓለም በፊት ምን አለኝ ይላል?
ነገርኩህ።
ሰራኝ፣ ከዓለም በፊት ሰራኝ የሚለውን ተርጉምልኝ።
ከዓለም በፊት ሰራኝ ማለት ቀድሞ ከዓለም በፊት ስለወለደው በምን ላይ ነው? ለዘላለሙ ሹሞታል ማለት ነው በምድር ላይ።
ሰራኝ እንዴ? ሰራኝ ነው የሚለው።
አውጣው፣ 66ቱን አውጣውና ከዛ ታገኘዋለህ። ትርጉሙን ነው።
No አይደለም። ይሄ 80 አሐዱ ላይ ነው ያለ ነው።
ቃሉማ ሰራኝ ነው የሚለው።
ተሳስቷል። 80 አሐዱ።
ተሳስቶ አይደለም፣ ቃሉ ነው፣ ቃል አጠቃቀሙ ነው።
ስለ ተሳስቷል።
ኧረ በተሰቀለው ተሳሳተ አልወጣኝም። እኔ እያልኩ ያለሁት የቃል የቃል አጠቃቀሙ ነው።
ሰራኝ የሚለው ከዓለም በፊት ከዓለም በፊት ሰራኝ
ሰራኝ አይ ምን ይላል መሰለ? አልተሳሳተም።
ስለዚህ ሰርቶታል አልሰራውም? ከዓለም በፊት
አይሰማም።
ከዓለም በፊት ሰርቶታል ወይስ አልሰራውም?
ሰራኝ ይላል። ሰራው ማለት ምን ማለት ነው? ቃሉ እኮ ነው አሁን አላግባባን ያለው።
ተርጉምልኝ። አዎ ተርጉምልኝ። አዎ ሰራው ማለት ተርጉምልኝ።
እንዴ እየነገረህ አይደል እንዴ መጽሐፉ ከዓለም በፊት ሰራኝ
እኮ ሰራኝ ማለት ሰራኝ ነው።
እየተረጎምኩልህ ነበር እኮ አላዳምጣለኝ። አሁን አዳምጠኝ በቃ።
እኮ ሰራኝ ማለት ፈጠረኝ ማለት ነው ትርጉሙ አይደል?
እሺ ከዚህ ላይ አሁን የምንመለከተው ምን ፈጠረ? ሁለት ጊዜ ፈጠረኝ ላይ እንዴ ከላይ ፈጠረኝ እያለ
ይችላል። ምን ችግር አለው? ምን ችግር አለው? አለ ኢሳያስ ላይም አለ እንደዛ አይነት ከማህፀን የሰራ ከእንትን የፈጠረ እያለ ይናገር የለ?
ችግርም አለ።
ይናገራል ፈጣሪ አንድ ቦታ ላይ ሰራኝም ፈጠረኝም
የማይገናኝ ነገር አታገናኝ። አይ እግዚአብሔር
ሰራኝ አይ ሰራኝ ማለት ሌላ ትርጉም ካለው ንገረኝ።
አታዳምጡ ወይ እኔ አላዳምጥ
ከሆነ ይኸው ከዓለም በፊት ሰራኝ ወይኔ አላዳምጥ
እንደማመጥ፣ በክርስቶስ እንደማመጥ።
እሺ ከዓለም በፊት ሰራኝ ሲል ማለት ነው።
እሺ ለማንኛውም እንዴት ብዬ ልንገርህ? ስልናገር
ሰራኝ ማለት እሺ ሰራኝ ማለት ንገረኝ።
እንዴ ኧረ በተሰቀለ ልናገር። እሺ ፈቀድልኝ። እሺ ከዓለም በፊት ሰራኝ የሚለው ምንድነው? ከዓለም በፊት ለፍጥረቱ ሁሉ ለተፈጠሩት ሁሉ ሹም አድርጎ ሰራኝ ማለት ወለደኝ ማለት ነው።
እሺ ሰራኝ ማለት ወለደኝ በሚልበት የመጣበት ጥቅስ ታመጣለህ አንተ። ሰራኝ የሚለው ወለደኝ ለማለት የተመጣበት ጥቅስ አምጣ፣ እንጠብቅህ። አሁን የኪስ ትርጉም እንዳይሆንብን ማስረጃ ማን ያለ
እስካሁን አይደለም መዝሙር 7 ላይ ያየነው።
መዝሙር 2:7 ማ አየን እኮ ቅድም አንተ ልጄ ነህ ዛሬ ወለድኩ የሚለውን አየን። አሁን የተጠየቀው መጽሐፈ ምሳሌ 8:23 ላይ ሰራኝ ማለት ወለደኝ በሚል ነው ብሎ
ኮረብቶች ተራሮች ሳይፈጠሩ ኮረብቶችም ሳይፈጠሩ
ነው ሰራኝ የሚለው መጀመሪያ ሰራኝ የሚለው ሰራኝ የሚለውን ሰራኝ ማለት ወለደኝ ማለት አይ ሰራኝ ማለት አይልም።
ወለደኝ ይላል። ወለደኝ ነው አልኩህ።
ወለደኝ የሚለው ደግሞ ከማህፀን ነው የሚለው ደግሞ ማህፀን የሚለው ደግሞ ድንግል ማርያም ማህፀንን ነው። መዝሙረ ዳዊት ምዕራፍ 110 ቁጥር 3 ላይ ባለው ጥቅስ መሰረት ከማህፀን ከአጥቢያ ኮከብ አስቀድሞ ከማህፀን ወለድኩ ይላል።
እሱማ ፈጠረ ለሚለው
ስለዚህ ከአጥቢያ ኮከብ አስቀድሞ ለምን አለው?
እሱ
ለምን አለው?
ከአጥቢያ ኮከብ አስቀድሞ ወለደኝ የሚለው አይ ቆይ ቆይ logical ተው፣ እሺ logically እንየው፣ ችግር የለውም።
ከማርያም ከሆነ
እሺ ከዓለም አስቀድሞ ወለደኝ ይላል። እሺ ጥሩ ዘነን ከቅድስት ድንግል ማርያም ነው አልከኝ። አውግስጢን እንደሚተረጉም ብለህ አመጣልኝ። ያላየሁትን ትርጉም ይለማይልም አላውቅም። አንተ እንዳልከው ነው የምሄደው።
እሺ
አልክ። እሺ እመቤታ ቅድስት ድንግል ማርያም ዓለም ሳይፈጠር ነበረች ወይ? ጥያቄ
እኮ እሱን ነው እኮ የምልህ እኮ አየህ። ስለዚህ በመለኮታዊ እቅድ ውስጥ ነው ያለው። በመለኮታዊ እቅድ ውስጥ ያለው ነገር ኢየሱስ pre-existence የለውም ከድንግል ማርያም።
እሱ ነው
አዎ ለዛ ነው የምነግርህ እኮ አይደለም አንተ ይላል መጽሐፈ ሲራክ ላይ ምንድን ነው የሚለው? መጽሐፈ ሲራክ ላይ ምንድን ነው የሚለው? ተራሮችም ኮረብቶችም ምንም ነገር ከመኖራቸው በፊት አንተም አዳምም ሁላችሁም ነበራችሁም አይልም? አይልም? ነበራችሁም አይልም?
በ existence
አይልም? የማን ይላል? አይ ይላል።
በ existence አይልም።
በአምላክ ሕሊና ውስጥ ሁላችሁም ነበራችሁ አይልም? መጽሐፈ ሲራክ ላይ ምዕራፍ 3 ላይ
በአምላክ ሕሊናማ አንተም ነበርክ። ሁሉም በአምላክ ሕሊና ታስቦ ይኖራል።
እንደዛ ነው።
እናንተም ያው እንደ ካዳችሁ ሆነ ይሄማ ይታወቃል።
ልክ እንደዛው ቆይ ቆይ ልክ እንደዛው ይኸውልህ መዝሙረ ዳዊት ምዕራፍ 110 ቁጥር 10። ነፋሱ በጣም እየረበሻችሁ ነው ያ ጀማ ይረብሻል። እስቲ ንገሩኝ። አቡኪ
ምንም ነገር የለም።
ነፋስ እንትን ይላል ይጮሃል እና እዛ ጋር የሚያወራው ምንድነው? መዝሙረ ዳዊት ምዕራፍ 110 ቁጥር 3 ላይ ከአጥቢያ ኮከብ አስቀድሞ ማለትም ዓለም ሳይፈጠር በፊት ከድንግል ማርያም ማህፀን እንደሚፈጥረውና እንደሚወልደው በቅድመ እውቀትና በመለኮታዊ እቅድ ውስጥ ማቀዱን በአምላክ ሕሊና ውስጥ መኖሩን ነው የሚያሳየው። ልክ በተመሳሳይ መጽሐፈ ምሳሌ ምዕራፍ 8 ወለደኝ ማለት ቆይ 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 ቆይ
ያ እንደሱ ችግር የለብንም። Okay ተስማምቻለሁ። እንደሱ ከተረጎምኩ ተስማምቻለሁ። በቃ ችግር የለውም።
ሃይማኖተ አበው ላይ ቄርሎስ ምንድን ነው የተረጎመው? ቆይ አንዴ ቆይ እንጂ ያልጨረስኩም።
እንደዚህ ማለት የሚስማማ ነው። በስጋው ፈጥሮታል። ስለዚህ ወለደኝ፣ ለዚህ ችግር የለውም።
የማነኝ አንዴ ላውራ እንጂ ወለደኝ ማለት የእግዚአብሔር ልጅ ስለመሆኑ በስጋ መፈጠሩን ያሳያል። ወለደኝ ሲል ፈጠረኝ ማለት ነው ያሳያል ብሎ ሃይማኖተ አበው ላይ የፈታበት ላሳይ። ከሃይማኖተ አበው ላይ ቄርሎስ የፈታበትን መጽሐፈ ምሳሌ 8:25ን የፈታበትን ላሳይ።
22 8 22።
ላሳይ። መጽሐፈ ምሳሌ 8 መጽሐፈ ምሳሌ ምዕራፍ 8 25
8 22። 8 22፣ አዎ ትክክል ነው።
8 25ን።
25 ደግሞ አንብበናል። ተራሮች ገና ሳይመሰረቱ ከኮረብቶች
ተራራ ወለደኝ የሚል ቅድም ስናይ ነበር።
እሺ አሳየኝ።
እሺ አውጣው።
እሺ አሳየኝ።
አይ አውጣው ነው የምልህ። ጥቅሱ መጀመሪያ አውጣውና ሃይማኖት አበው ላይ እንገባለን።
እሺ ተራሮች ገና ሳይመሰረቱ ከኮረብቶቹ በፊት እኔ ተወለድኩ ይላል።
አዎ እሱ ጋር አሁን ይሄንን የፈታው እንትን አለ የፈታው አለ ሃይማኖት አበው ላይ ስትመለከተው አንደኛ የቱርቱሊያኖስን ትቀበላለህ? ቱርቱሊያን ትቀበላለህ? መጽሐፈ ምሳሌስ ቱርቱሊያን ትቀበላለህ? የቱርቱሊያን ትርጉም።
እሺ እሱን ተው። እሱ human anthropology ላይ የሚታወቅ ነው። ኦርቶዶክስ አንትሮፖሎጂ ላይ እሱን ተው። እሺ ቄርሎስ ያልከውን አሳይ።
እሺ አንዴ ላውጣልህ።
ኧረ በተሰቀለው ሌላ point እየሸሸህ እኮ ነው እንዴ።
ላውጣልህ እኮ አልኩህ። ተረጋጋ እንጂ እንዴ ላውጣልህ አልኩህ። እስከማውጣ ድረስ ፋታ ስጠኝ እንጂ ምንድን ነው የምታፋጥጠኝ ህዝብ በፊት እ? አንዴ እንትን ላይ መጽሐፍ እንትን ላይ ሃይማኖት አበው ላይ አውጣልህ። እሺ ትንሽ ጊዜ ስለሚፈልግ ነው። ሃይማኖት አበው ምዕራፍ 32 ቁጥር 18፣ ምዕራፍ 32 ቁጥር 18። አይደለም አይደለም። ቆይ ሃይማኖት አበው ላምጣ አንዴ ራሴ ከፍታለሁ። ጠብቁኝ እሺ።
ስንት 22?
ከዛ ወሩት 8 25 ላይ ነው፣ 25 ላይ ነው ያለው።
አሁን ያወጣው አይደለም አሁን ያወጣው ነው ያልኩት። አሁን ያወጣው 8 22 ትርጉም የሚለው ይሄኛው 81 ስለሌለኝ ነው። ከጥንቱ ከዘላለም ጀምሮ ተሾምሁ ምድር ከመፈጠሯ አስቀድሞ ከዘላለም ነው የሚለው። ከዚህ እስከዚህ ሰዓት የሚል የለውም። ወልድ ከአብ የወጣ ነው። ይሄም መንፈስ ቅዱስም በእርግጥ ከአብ የወጣ ነው። የወልድ ከአብ መውጣት መወለድ ይባላል ማለት ነው። ስለዚህ ከዚህ ላይ ወለደኝ እሱ ያለው 81 ይቅርታ ስለዚህ የ81ዱ ሰራኝ የሚለው ቅድመ ዓለም መወለዱን ለመናገር ነው ማለት ነው እንጂ ፈጠረኝ ለማለት አይደለም። ፈጠረኝ የሚለው ሰው በመሆኑ የተነገረ ነው። እሺ።
Wonderful። እሺ፣ ከመጽሐፈ ምሳሌ 8:23 ላይ አንተ እንደምትለው የሾመኝ ከጥንት ከዘላለም ተሾምኩኝ ሲል ማን ነው የሾመው?
አባቱ።
ስለዚህ መቼ ነው የሾመው?
ከዘላለም።
እኮ ከዘላለም ሲሾመው ሿሚና ተሿሚ አለ በአብና በወልድ መካከል?
እንደዛ ማለት አይደለም። ከአብ ስለወጣ እያልኩ እኮ ነው። ከአብ ስለወጣ መወለድ
እኮ ሾመኝ ሲል፣ አይ ሾመኝ የሚለውን፣ አይ ሾመኝ የሚለውን ያዝና ሰራኝ የሚለውን ተወውና፣ የግዕዙንም የአማርኛውንም ሰራኝ የሚለውን ተወውና አንተ በያዝክበት በ1954 ላይ ከጥንት ከዘላለም ተሾምኩኝ ይላል። ከዘላለም ሲሾም ሿሚ ማን ነው የሾመው?
እግዚአብሔር ነው።
እኮ የሾመው ማለት ሾመው ማለት ምን ማለት ነው ትርጉሙ? ማለት እንዴት ይሾማል? ማለት እኩል ከሆኑ በስልጣን አንደኛው አንደኛው ለምን ይሾመዋል?
አይ ከዚህ ሾመሁ የሚለው ያው ቋንቋ አገላለጹ ነው ብቻ ግን ሁለተኛ ደግሞ ለነገር
እኮ ምንድን ነው? አይ ንገረኝ። ሹመት አለው ማለት ነው። በምን ላይ ነው የሾመው? በምንድን ነው የሾመው?
ቆይ እንጂ።
ነው አይ በምንድን ነው የሾመው? አይ አንተ ሾመው የሚለውን ስለተቀበልክ ሾመው የሚለው በምንድን ነው የሾመው? የማነዬ?
የሾመው በፍጥረት ላይ ነው።
እኮ ሿሚ የራሱ ንብረት አይደል እንዴ? እንዴት ይሾመዋል? በራሱ ንብረት ላይ እንዴት ይሾመዋል?
ከዚህ ከ22 ጋር የተያዘ እኮ ነው። እግዚአብሔር የመንገዱ መጀመሪያ
ገባኝ። አይ እንዲገባኝ ነው። ከጥንት ከዘላለም ተሾምኩኛል። የሾመው መቼ ነው?
ከዘላለም እኮ አልኩ።
እምቅድመ ዓለም፣ እምቅድመ ዓለም ነው አይደል?
ከዘላለም።
እምቅድመ ዓለም፣ ከዘላለም ማለት እምቅድመ ዓለም። አዎ እምቅድመ ዓለም፣ አዎ እምቅድመ ዓለም ማለት ነው።
አይ ዘላለም ቅድመ ዓለም ዘላለም ነው።
እኮ ከዘላለም ማለት
ለዘላለም
አይደለም። ከጥንት ከዘላለም ተሾምኩኝ አይደል የሚለው? ከጥንት ማለት ነው ማለት ጥንት ማለት እኮ ጥንት ነው አይደል እንዴ? በኋላ ላይ ያለውን አያመለክትም። ጥንትና ከዘላለም የሚለው ማለት ነው። አወጣጡ ከዘላለም ነው ሲል ከዘላለም ከ eternity ማለት ነው። ከ pre-existence ማለት ነው። ከፍጥረት በፊት ማለት ነው። እምቅድመ ዓለም ማለት ነው። እምቅድመ ዓለም ነው የተሾመው።
ያ ዘላለም ተሹሟል። ግን ቅድም ሲጠቅስ እንዲያየኸው ምሳሌው ይሄ
ያኔ ፍጥረት አልነበረማ። ፍጥረት ከሌለ ለምንድን ነው የሾመው ማለት ነው? ሿሚና ተሿሚ አለ ወይ?
ቆይ ቅድም ላይ ካወጣኸው ላይ ቅዱስ ቄርሎስ እንደሚተረጉሙ ብለህ 22ን ማለት ነው። ከዚህ ቀጥሎ ምን ይላል? ትንቢት አይደለም እንደ ምሳሌ የተነገረው ወደፊት የሚሆነው ይላል። በዚህ ላይ ምንድነው ክርስቶስን በእርሱም
ሾመኝ የሚለውም እንደዛ ነው ተረዳው።
ለሰው ለመሆኑ ነው የምንረዳው።
Okay ችግር የለውም። አይ ግን እምቅድመ ዓለም ስለሚል ነው። እምቅድመ ዓለም ስለሚል ከዘላለም ስለሚል የተሾመው ከዘላለም ነው የተሾመው የሚለውን ነገር አይ በኋላ ላይ የሚያመለክተው ካልክ 25 ላይም ያለው ወለደኝ የሚለውንም በኋላ ላይ ከድንግል ማርያም ማህፀን መሆኑን ብንረዳው ምንድነው ችግሩ? ወለደኝ የሚለውን።
Okay እኔ እኮ በዚህ እኮ ምንም እኮ አላጣላንም። መወለዱ እኮ ምኑ ምንም አላጣላንም። ያጣላን እኮ
ስለዚህ ወለደኝ የሚለው ነገርኩህ እኮ ወለደኝ የሚለው ከተራሮች ሳይወለዱ ወለደኝ የሚለው በኋላ ላይ ከድንግል ማርያም እንደሚወልደው የሚያሳይ ነገር ነው ወይስ እምቅድመ ዓለም እንደወለደው ነው የሚያሳየው?
በዚህ በምሳሌው አይነት ከቅድስት ድንግል ማርያምም ተብሎ ይተረጎም ይችላል።
Bravo በቃ ታዲያ እስካሁን ስለፋ የነበረው እኮ ይሄ እኮ ነው። ኤብሮ አታጨበጭብም እንዴ? ለማን እንዴ? ታዲያ እስካሁን ድረስ እኮ ስታሽ የነበረው ይሄንን ነበረ። መጽሐፈ ምሳሌ ምዕራፍ 8 ከቁጥር 22 እስከ 25 ያለው ድንግል ማርያም ማህፀን ውስጥ ለሚሰራው፣ ለሚፈጠረው፣ ለሚወለደው ነው የሚያመለክተው እንጂ እምቅድመ ዓለም በመለኮታዊ እቅድ ውስጥ ነው የነበረው እንጂ ራሱ እምቅድመ ዓለም የተወለደ ልጅ የሚባል ነገር የለም። የተወለደ እምቅድመ ዓለም የተፈጠረ ልጅ የለም። እምቅድመ ዓለም የተሰራ የተሾመ ልጅ የለም። በኋለኛው ላይ የሚሆን በመለኮታዊ እቅድ ውስጥ የነበረ ነው። ለምን መዝሙረ ዳዊት ምዕራፍ 110 ቁጥር 3 ላይ ቆይ አንዴ ጨርሳ።
እችን ይዘህማ conclusion አትስራ፣ ሌላ conclusion no።
ሁለት ደቂቃ ሰጥቼ እኮ
ይሄ የተነገረው ወልድ ከቅድስት ድንግል ማርያም መወለዱን ወለደኝ የሚለው ነው ተብሎ ተተረጎመ። ፈጠረኝ ምናምን የሚለው ሰው ስለመሆኑ
ሳላቋርጥ የማን የኔ ላይ ሲሆን በረታብኝ።
ቅድመ ዓለም የለም ማለት አይደለም። እንዲያውም ዮሐንስ 1:1 ላይ ምንድነው የሚለው? ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። እግዚአብሔር የሌለበት
እሱን እናያለን ከፈለክ። No, አይ እሱን እናየዋለን። ዮሐንስ 1:1ን ከፈለክ እናየዋለን። ይሄን ጨርስና ከፈለክ በጣም ወደው ጥቅስ ነው።
ስለዚህ የተወለደ የለም አትበላ። ቅድመ ዓለም የተወለደ የለም አትበል።
አይ አልተወለደም። እሱን እናየዋለን። የማነዬ በጣም የምወደው ጥቅስ ነው።